በኦሮሚያ ክልል በቄለም ወለጋ በህጻናት፣ በሴቶችና በአረጋውያን ላይ ዘግናኝ ጭፍጨፋ በሽብር ቡድኑ ሸኔ ተፈጽሟል። ይህንን የሽብር ድርጊት በቄለም ወለጋ ሀዋገላን በተባለ ወረዳ የፈጸመው የሸኔ የሽብር ቡድን በንጹሐንና ራሳቸውን መከላከል ባልቻሉት ላይ የከፋና አሳዛኝ ጉዳትን አድርሷል። በንጹሐን ላይ የደረሰውን ጉዳት በመመርመር ላይ የሚገኙት ጀነራል በላይ አየለ የሽብር ቡድኑ ሸኔ በመንግስት የጸጥታ ኃይሎች እርምጃ እየተወሰደበት እንደሆነ ለኦቢኤን በስልክ ገልጸዋል።
መንደር 20፣ መንደር 21 የሚባል አካባቢ ከሀረር መጥቶ የሰፈሩና ከወሎ የሰፈሩ አሉ። በሁለቱም መንደር አካባቢ የተወሰኑ የሰዎችን እየገደለ ነው የሄደው። በብሔር በሁሉም ብሔር ነው፣ በአንድ ብሔር ብቻ አይደለም የተፈጸመው። ባየነው ሁኔታ በእነዚህ አሸባሪዎች ላይ እየተወሰደ ያለው መጠነ ሰፊ የሆነ ዘመቻ ነው እየተካሄደ ያለው።
በመንግስት የጸጥታ ኃይሎች የሚወሰደው እርምጃ ተጠናክሮ የሚቀጥል መሆኑንም ጀነራል በላይ አንስተዋል።
በሁሉም አካባቢ ይሄንን ኃይል መቋቋም ሲያቅተው ወደ ንጹሐኑ ነው የገባው። በዚህ ሰዓት በወቅቱም ትላንትና በአካባቢው ላይ የጸጥታ ኃይል ቶሎ ነው የደረሰው። ባይደርስ ኖሮ ክፋቱ ከዚህ በላይ ሊሆን ይችል ነበር። የኦሮሚያ ልዩ ኃይል በአካባቢው ነበር እና ፈጥኖ በቦታው ደርሶ ሁኔታውን ተከላክሏል። ከሱ በላይ የሆነው ደግሞ በመከላከያ ሰራዊትን በፍጥነት በቦታው በመድረስ መጥቷቸዋል። እዛ አካባቢ ኦነግ ሸኔ በደንብ ነው የተመታው። ተዝረክርኮ ነው የሄደው። ከብትና ሰውም ይዞ ለመሄድ ሞክሮ ነበር። እሱን አስጥለነዋል እና ከዛም ሙትና ቁስለኛ ሆኖ ነው።
የቄለም ወለጋ ዞን አስተዳዳሪ አቶ ገመቹ ጉርሜሳ የሽብር ቡድኑ ጥቃት የፈጸመው የደረሰበትን ሽንፈት ለመበቀል መሆኑን ገልጸዋል።
Abdii kutachuurraa kan ka'e uummata nagaa nama
ተስፋ ከመቁረጣቸው የተነሳ በንጹሐን ላይ ጥቃት አድርሰዋል። የደረሰውን ጉዳት እያጣራን በመሆኑ ይህንን ያህል ነው ማለት አይቻልም። አሁን ላይ ህብረተሰቡን የማረጋጋት ስራ እየሰራን ነው።